تزال سناء تروي حديثا مريقا وضياء.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የመወዳ መረጃና መዝናኛ ተከታታዮች እንዴት ናችሁ? አባመላ ሰዓት ላይ እንገኛለን። እኔ አዩብ አደም ነኝ። አባመላን ይዤላችሁ ቀርብ ያለው ባዶ ነው ያው እንደተለመደው፣ ግን ይዤላችሁ የመጣሁት ነገር አለ። እንዴት ነው አባመላን እየወደዳችሁት ነው? መወዳ መረጃና መዝናኛን እንዴት እያገኛችሁት ነው? እንግዲህ ጥቂት ሳምንታትን እየተከታተላችሁ ደስ የሚል ነገር እንደገበያችሁ ተስፋ እናደርጋለን። ለምትሰጡን ሀሳብ፣ አስተያየት፣ ጥቆማ እጅግ አድርገን እናመሰግናለን። አሁንም ሀሳብ፣ አስተያየት፣ ጥቆማችሁ ይቀጥልልን ነው የምንለው። በነገራችን ላይ እዚህ በአባመላ ፕሮግራም ላይ የቀረቡትንና እናንተ ደግሞ ሞክራችሁ ያሳያችኋቸው ነገሮችን አቅርባችሁልናል። በፎቶ በቪዲዮ የላካችሁልን ተመልካቾች አላችሁ፣ እጅግ አድርገን እናመሰግናለን። አንዳንዴ ራሳችሁ ደግሞ የፈጠራችኋቸው እንዲህ በቀላሉ ከወዳደቁ ነገሮች ተሰርተው ሊሆን ይችላል፣ ወይም ደግሞ ቴክኒኮችን life hacks የሚባሉ ማለት ነው፣ ወይም DIY የዕለት ተዕለት እንቅስቃሴዎቻችን ላይ ያሉ ቀለል አድርገን ህይወታችንን የምንሰራባቸው ነገሮችን አለን የምትሉ ካላችሁ ኑ እስኪ አብረን present እናድርግ፣ ግብዣችን ነው የሚሆነው። ዛሬ ይዤላችሁ የመጣሁት አንድ ነገር አለ። ባለፈው ሳምንት ተከታትላችሁ እንደነበረው ልብሶቻችንን እንዴት አድርገን አጣጥፈን organize በሆነ መልኩ እናስቀምጣለን የሚለውን ብዙ አይነት ቴክኒኮች አሉ። እንግዲህ ቀልበጭ አድርገን ነበር ያን ያቀረብንላችሁ። ዛሬ ደግሞ ይዤላችሁ የመጣሁት መሳቢያዎቻችን ወይም መደርደሪያዎቻችንን ልብሶች ዝም ብሎ ይከመራሉ እዛ ቦታ ላይ ካልሲው፣ በተለይ ደግሞ ካልሲ፣ ኮፍያ፣ ቀበቶ እንደዚህ የመሳሰሉ ነገሮች አንድ ላይ ይቀመጣሉና ስንፈልግ ገፋ ገፋ ፈተሽ ፈተሽ እያደረግን አንድ እግሩ የት ሄደ እያልን እየጠየቅን ነው እንትን የምናደርገውና እንደዛ እንዳይሆን እንዴት አድርገን መሳቢያዎቻችንን ለምሳሌ organize ማድረግ እንችላለን፣ ከምንስ ልንሰራቸው እንችላለን የሚለውን ነው የምንመለከተው። ዛሬ አንዱን ቴክኒክ አሳያችኋለሁ። አላህ ከፈቀደ በሌሎች ደግሞ ሌሎች ቴክኒኮች ይኖራሉ። እነሱንም ቀስ እያለን የምንመለከታቸው ነው የሚሆነው። ዛሬ መሳቢያችንን partition ሰርተንለት እንዴት አድርገን ከፊሉን ለቀበቶ፣ ከፊሉን ለካልሲ፣ ከፊሉን ደግሞ እንደዚህ እያልን እንዴት አድርገን organize ማድረግ እንችላለን። በተለይ ከአዋቂዎች የበለጠ የህፃናት ልብሶች ደግሞ ለእንደዚህ አይነት ነገር የተጋለጡ ናቸው። ቲሸርቶቻቸው፣ ካልሲዎቻቸው፣ የውስጥ ሱሪዎቻቸው እነዚህ ብትንትን ይሉብናልና ልጆች በርከት ያሉ ልጆች ያለን ካለን ደግሞ ማሻአላህ ነው። እነሱን እንዴት አድርገን መሳቢያዎቻቸውን organize እናደርጋለን የሚለውን ቀለል ባለ መልኩ አሳያችኋለሁ። እናንተ ደግሞ advance አድርጋችሁ አሻሽላችሁ ቤታችሁ ትሞክሩታላችሁ። መወዳ መረጃና መዝናኛ ነው የምትከታተሉት። አባመላ ሰዓት ላይ ያለ ነው። ተመልሰን እንመጣለን። በያላችሁበት ምርጥ ቆይታ ይሆንላችሁ። ክቡራትና ክቡራን ተመልካቾቻችን እንግዲህ ለዛሬ ፕሮግራማችን የሚያገለግሉን ቁሳቁሶች አስተዋውቃችኋለሁ። ጓደኞቻችን ናቸው፣ ቤተሰቦቻችን ናቸው፣ ዘመድ ናቸው። ማስተዋወቅ አያስፈልግም። በእርግጥ ግን እንደዚሁ ዛሬ ከምን ከምንድን ነው ስራዎቻችን የምንሰራው የሚለውን ነገር እንመለከታለን ማለት ነው። እዚህ ጋር እንደምትመለከቱት ካርቶኖች እጄ ላይ አሉ። የዛሬውን ስራ የምንሰራው በካርቶንና መቀስ ነው አገልግሎት ላይ የሚውለው ማለት ነው። ስለዚህ ካርቶን አንድ ትልቅ እቃ ከገዛም በኋላ ልንጥለው ያሰብነው ካርቶን ካለ ምን እናደርጋለን? በዚህ መልኩ ቀጠንጠን አድርገን እንቆርጠዋለን ወይም partition እንሰራለታለን ወይም እንቆራርጠዋለን ማለት ነው። እንደዚህ በዚህ መልኩ ማለት ነው። እንደምትመለከቱት ሁለት ትልልቅ እና ሌላ ሁለት ትልልቅ እናዘጋጃለን ማለት ነው። አራት በዚህ መልኩ የተቆረጡ ካርቶኖችን እናዘጋጃለን። በጣም ትልቅ አይሆኑ፣ መሳቢያዎቻችን ወይም ደግሞ መደርደሪያዎቻችንን መሰረት ያደረጉ እንዲሆኑ ተስፋ እናደርጋለን። በነገራችን ላይ ሌላ ካርቶንንም መሰረት ያደረገ ሊሆን ይችላል። Like አንድ ጥሩ ካርቶን አለ። ያንን ካርቶን partition ሰርተንለት እዛ ውስጥ ክፍልፋይ ቦታ ክፍል ክፍል ነገር ሰርተንለት እዛ ውስጥም ልናደርገው እንችላለን። እሱን ነው የምናሳያችሁ ማለት ነው። ስለዚህ ምን ታደርጉልኛላችሁ መሰላችሁ? እንግዲህ አሁን ስራውን እንጀምራለን ማለት ነው። እንዲህ አይነት አራት ካርቶኖችን 1፣ 2፣ 3፣ 4 ካርቶኖችን እናዘጋጃለን። ከዛ በኋላ ወደ ስራው እንገባለን። በጣም ቀላል ነገር ነው። እንደምትመለከቱት እንደዚህ እኩል አድርገን እንይዘዋለን። ከዛ በኋላ ምልክት እናደርጋለን። መሀል ለመሀል ማለት ነው። ሁለት ቦታ ሁለት እኩል ቦታ እንከፍለዋለን። እንደዚህ ማለት ነው። ከዛ እዚህ የቆረጥናትን ቦታ እስከ ግማሽ ድረስ ከፍ እናደርገዋለን። እስከ አጋማሽ ድረስ ማለት ነው። እንደምትመለከቱት ግማሽ ድረስ ተከፍቷል። ይሄኛውንም ልክ እንደዛው ግማሽ ድረስ እንቆርጠዋለን ማለት ነው። በዚህ መልኩ መሀል ለመሀል ተቆረጠልን ማለት ነው። ሁለተኛውንም ልክ እንደዛው ግማሽ ድረስ እንቆርጠዋለን እንደምትመለከቱት ማለት ነው። ሌላኛውንም ሁለቶችን ልክ እንደዛው እንይዛቸዋለን። ከዛ እነሱንም ሁለት ቦታ ምልክት እናደርጋለን መሀል አካባቢ እኩል ሊከፍልልን በሚችል መልኩ ማለት ነው። ከዛ እሱንም አዎ እንግዲህ ዝብርቅርቅ እንዳይልብን ለማድረግ ያክል ነው ይህንን የምለካው። ይህንንም ልክ እንደዛው አጋማሽ ድረስ እንቆርጣለን። መቀስ ላይ ጥንቃቄ አድርጉ። በተለይ ልጆች ይህን የምትሞክሩ ከሆነ ጥንቃቄ እንድታደርጉ እንመክራለን። ምክንያቱም ሊቆርጠን ይችላል። በተለይ ደግሞ ስለታም ነገር ላይ ልምድ የሌለን ሰዎች ችግር ይገጥመን ይሆናል። ስለዚህ ጥንቃቄ እናድርግ፣ ወይም ደግሞ አጠገባችን የአስቸኳይ ጊዜ እርዳታ የሚያስፈልጉ ነገሮችን ማዘጋጀት ይኖርብናል። ስለዚህ በዚህ መልኩ እነዚህን የካርቶኖች ጠርዝ እንቆርጣቸዋለን ማለት ነው። ከዛ በኋላ ምንድነው የምናደርገው? እንደምትመለከቱት የተቆረጡትን ሁለት ጫፎች እናገናኛቸዋለን። እንደዚህ ይሄኛውንም ልክ እንደዚሁ ጠርዝ ጠርዝ የተቆረጡትን ክፍሎች እናገናኛቸዋለን ማለት ነው። ሶስተኛውንም ልክ እንደዚሁ በተቆረጠበት ቦታ ላይ እናስገባዋለን። አራተኛውንም ልክ እንደዛው፣ ሶሪ፣ ይሄ በተቃራኒ አቅጣጫ ነው። ልክ እንደዚህ እንግዲህ እንደምትመለከቱት እነዚህ ካርቶኖች ያው ይሄ ለስለስ ያለ ወይም ጠንከር ያላለ ካርቶን ስለሆነ ሊልመጠመጥ ይችላል። ነገር ግን እንደምትመለከቱት ስድስት የተለያዩ ክፍሎችን አንድ ስድስት ነው ዘጠኝ ነው ዘጠኝ 1 2 3 4 5 6 7 8 9 1 2 3 4 5 6 7 8 9 እነዚህን ክፍሎች ይሰጡናል ማለት ነው። እንግዲህ እንደምትመለከቱት እንደዚህ ከሰራ ነው በኋላ ይህንን partition ቀጥሎ የሚመጣው ነገር ምንድን ነው? መሳቢያችን ወይም ደግሞ ሌላ በዚህ መጠን የተዘጋጀ ካርቶን ውስጥ እንከተዋለን ማለት ነው። እሱን እንመልከት። እንግዲህ እንደምትመለከቱት ይህንን ካርቶን ማነው ይህንን መሳቢያ አዘጋጅቻለሁ። የልጆቼን እቃዎች ማስቀምጠው የልጆቼን እቃ ብቻ መሆን ላይጠበቅበት ይችላል። የራሶቼንም እቃዎች ማስቀምጠው እዚህ ውስጥ ሊሆን ይችላል። ራሶቼ ስንት ነኝ? እሺ ራሴ ማለቴ ነው። ስለዚህ ይሄንን አንድ ወጥ የነበረውን ባለ 9 ክፍልፋይ ክፍል አድርገን እናስቀምጠዋለን። ልክ እንደዚህ ማለት ነው እንደምትመለከቱት። በዚህ መልኩ ይሆናል ማለት ነው። አሁን እዚህኛው ቤት አንድ ንብረት ይቀመጣል ማለት ነው።
እዚህኛው ቤት ሌላኛው ንብረት እዚህ አንድ፣ እዚህ ሁለት፣ እዚህ ሶስት፣ እዚህ አራት፣ እዚህ አምስት፣ እዚህ ስድስት፣ እዚህ ሰባት፣ እዚህ ስምንት፣ እዚህ ዘጠኝ ነገር ማስቀመጥ እንችላለን ማለት ነው። ስለዚህ ለልጆቻችን በጣም ምቹ አሪፍ የሆነ የ partition ሰርተንላቸው ልብሶቻቸውን ወይም ደግሞ በተለይ ትንንሽ ንብረቶቻቸውን እንደዛ ማስቀመጥ ይችላሉ። የግድ ደግሞ ለልብስ ለምናምን ብቻ መሆን ላይጠበቅበት ይችላል። ቢሮአችን ውስጥ ለምሳሌ እንዲሁ ከዚህ ከመሳቢያው ቁመት እኩል የሆነ ልክ እንደዚህ በካርቶን ቆርጠን ካዘጋጀን በኋላ ብናስቀምጠው፣ ቤታችን ውስጥ ራሱ ብናስቀምጠው አንደኛው የሚስማር ማስቀመጫ ይሆናል። ሌላኛው የብሎን ማስቀመጫ ይሆናል። ይሄኛው ደግሞ ሚስማርና ብሎን ተቀላቅሎ ሊቀመጥበት ይችላል። ወይም ሌላ ብቻ ልታስቀምጡበት የምትችሉትን ነገር ልናስቀምጥበት እንችላለን። በአጠቃላይ ዛሬ እንዲህ ቀለል ባለ መልኩ እንደዚህ partition ሰርተን እናስቀምጣለን ማለት ነው። በቀላሉ ለምሳሌ የሚሰበሩ እቃዎችም ካሉ partition ወይም ተከፋፍሎ መቀመጥ ያለባቸው እነዚህ ቦታዎች ላይ ጨርቅ ነገር አስቀምጠን አንዱ ከአንዱ ጋር እንዳይገጫጭ አድርገን ለማስቀመጥም አሪፍ አማራጭ መሆን ይችላል። ይህ ደግሞ እንቁላልንም ይጨምራል። ግን ለአንድ እንቁላል ይሄን ሁሉ ቦታ መያዝም ጥሩ አይደለም፣ ብክነት ነው። ስለዚህ ይህንን ይመስላል እንግዲህ ዛሬ ይዤላችሁ የመጣሁት። አሰራሩን እንግዲህ ቅድም ስትመለከቱት ነበር። አንድ አፍታ ፈጠን አድርገን እንመለከተውና እዚህ ውስጥ የሚሰጠውን አገልግሎት ደግሞ እንመለከታለን። በያላችሁበት ጥሩ ቆይታ ይሆናል። እንግዲህ ተመልካቾቻችን እንደተመለከታችሁት ይሄንን ደስ የሚል partition አስቀምጠናል። በነገራችን ላይ ይሄንን ከማን ተማራችሁ ብትሉን በተለይ ንቦች እንደዚህ አይነት አይታችሁት ከሆነ honeycomb የሚባለው ወይም ደግሞ የንብ ቀፎ ውስጥ ያለው እንጀራው ላይ ልክ እንደዚህ አይነት ትንንሽ ትንንሽ የሆኑ እንትኖች አሉ። ይሄ ማለት እንቁላሎቻቸውን የሚደረድሩበት ቦታ ነው። እዛ ውስጥ ነው አፍነው የሚያስቀምጧቸው፣ እዛ ውስጥ ነው የሚፈለፈሉት እንትኖቹ ማለት ነው። ስለዚህ ሁሉም የየራሱ compartment ወይም ደግሞ ክፍልፋዮች ይኖረዋል ማለት ነው። ስለዚህ organization ወይም ደግሞ እንደዚህ ንብረቶቻችንን በአግባቡ ሳይዝረከረኩ ማስቀመጥ ከኛ የበለጠ እንስሶችም ይጠቀሙታል ማለት ነው። በተለይ ንብ ለዚህ ሁነኛ ህይወቷም ስርዓት የተሞላበት ነው። እንደዚሁም ደግሞ ምንድነው የምትሰራቸውም ስራዎች እንደዚሁ ስርዓት የተሞላበት ነውና ከንብ ብዙ እንማራለን ማለት ነው። እስኪ እናንተም ሞክሩት፣ ይጠቅማችኋል ብለን እናስባለን። በተለይ አንዳንድ ጊዜ ከቦታ ቦታ እቃ ስታንቀሳቀሱ እንዳይንገጫገጩ የምትፈልጓቸው ነገሮች ካሉ ልክ በዚህ መልኩ በተሰሩ partition ኖች መስራት ትችላላችሁ። ከዛ በላይ ልጆቻችሁ እንደዚህ አይነት ነገር እንዲሞክሩ ማድረግም ትችላላችሁ። የራሳቸውን ንብረት organize እንዴት ማድረግ ይችላሉ፣ ወይም ደግሞ በአግባቡ እንዲቀመጡ በአግባቡ እንዲደረደሩ ማድረግ ይችላሉ የሚለውንም ለነሱም ትምህርት መስጫ ይሆነናል ማለት ነው። እኔ እንዲሁ ቀለል ማለቱን ለማሳየት ያክል አጠገቤ ባገኘሁት ካርቶን ነው ይህን ነገር የሰራሁት። እናንተ ደግሞ ይበልጥ በተስተካከልና በተጠናከረ እንደዚሁም ዋጋ ሊኖረው በሚችለው መልኩ ልትሰሩት ትችላላችሁ። አገልግሎት በሚሰጥበት መልኩ ልትሰጡት ትችላላችሁ ማለት ነው። ይህንን ይመስላል እንግዲህ ለዛሬ ያዘጋጀንላችሁ ውድ የአባመላ ተከታታዮች፣ መወዳ መረጃና መዝናኛን በመከታተል በአባመላ የሚቀርቡ የተለያዩ ቀለል ያሉ ቴክኒኮችን እንድትወስዱልን ከወዲሁ ግብዣችን ነው የሚሆነው። ሀሳብ አስተያየት ጥቆማችሁን አሁንም አድርሱን ነው የምንለው። ኢንሻአላህ ለዛሬ እኔ በዚሁ ልሰናበታችሁ። ቻው።
السلام ሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ?